እና እባካችሁ በተለይ አዲስ YouTuber ኦች እንደው በፈጠራችሁ ይሁንባችሁ generation ን በትንሹ የሚጠቅም ነገር ትንሽ ትንሽ ያለባት ብትሰሩ ጥሩ ነው ብዬ አስባለሁ። ምክንያቱም
ዮኒ፣ አንተ ሀሳብ ላይ የምጨምረው እንዳለኝ ይሄን ነው የማስተላልፈው። በተረፈ ስለ ዩቲዩብ የመጣችሁት ጉዳይ ላይ ዩቲዩብ እንደ ብዙን ጊዜ ብዙ እኔ በጣም የሚገርሙና የሚያስቁ ነገሮች አይቻለሁ። ዩቲዩብ በዓለም ውስጥ ቁጥር አንድ income አድርጋ የወሰደች ሀገር ህንድ ነች። Income ነው፣ ዶላር አለው። አዎ፣ ቁጥር አንድ የሀገር economically ነው። በነገራችን ላይ ከውጭ ሀገር ወደ ሀገር ሲገባ በባንክ ቀላል ብር አለ የሚገባው። አዎ፣ ስለዚህ በተቻለ መጠን ዩቲዩብ ዘመናዊነት ጋር ኤሌክትሮኒክስ ጋር መሄዱ ጥሩ ነው። ግን የሚያነቃ ነገር መስራት መቻል አለብን። ሰውን fun ማድረግም ራሱ ቀላል ነው፣ ጥሩ ነው። ግን አሁን እኔ ዛሬ ማን ነው ሚሊዮን ምናምን የሚባል አርቲስት፣ ሚሊዮን ነው what ሚሊዮን እንደዛ ነገር ሚሊዮን የሚባል አርቲስት አለ፣ ሞቷል ብለው ትልቅ 130
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ እንግዲህ በጣም ጠቃሚ መረጃ ነው ያመጣሁላችሁ። እነ ዮኒ ማኛ እና አቡ አሜራ እነ አይመኒታ እነ አብርሽ እንግዲህ ዋና ዋና የ YouTuber ህግና ደንቦችን ጠንቅቀው የሚያውቁ ወንድሞቻችን ሰብሰብ ብለው ስለ እኛ ስለ አዳዲስ YouTuber ኦች ብዙ ነገር ያነሱት ነገር አለ። አዳምጡ እስከ መጨረሻ ድረስ። ለምሳሌ ዘርዘር ላድርግላችሁ። Monetize ለሚነሳባቸው እንዲሁም አንድ ቪዲዮ ለቀው አዳዲስ YouTuber ኦች ለምን view እንደማይታይላቸው፣ ምን ምን ነገሮችን መልቀቅ እንዳለብን፣ ምን ምን ነገሮችን መልቀቅ እንደሌለብን ብዙ ነገር ስለ ዩቲዩብ ዘርዘር አድርገው እንግዲህ ለእኛ ለአዳዲስ ለጀማሪዎች እንዲሁም ደግሞ ገና famous ላልሆነው YouTuber ኦች ሀሳባቸውና ምክራቸውን ለግሰዋል፣ ሰጥተዋል። ከእናንተ የሚጠበቀው like፣ share እያደረጋችሁ ቪዲዮውን በጽሞና ሳትሰለቹ እስከ መጨረሻ ድረስ ማዳመጥ ነው ማለት ነው። በጣም ጠቃሚ ነው፣ እንዳያልፋችሁ።
ይህን ነው ማለት የምፈልገው።
አንተ ሀሳብ ጋር የምጨምረው ምን መሰለህ ዮኒ፣ YouTuber ለመሆን ውሸታም መሆን አይጠበቅብህም።
እስኪ አቡ አሚራ
Thank you.
ወንድም፣ YouTuber ለመሆን በጣም ብዙ ነገር አለ። በተለይ አረብ ሀገር ያላችሁትና ወንድሞቼ እናንተ የብዙ ሙያ ባለቤቶች ናችሁ። Specially ምግብ ነክ ነገሮች ላይ ይታያል። ለጊዜው ነው የማይታይ ይመስላችሁ YouTuber ኦች። እናም በተቻላችሁ መጠን በጣም ብዙ ሊሰሩ የሚችሉ ነገሮች professional በሆናችሁበት ስራ ላይ ብትሰሩ ጥሩ ነው። አንዳንድ ጊዜ professional በሆናችሁበት ስራ ላይ የማይታይ ከሆነ መጀመሪያ አካባቢ ከዛ በኋላ የማትወድ ነገር ላይ ከምትወድቁ በዛው ነገር ላይ ልፋትና ትጋታችሁን አጠናክራችሁ ቀጥላችሁ የተሻለ ነገር ማድረግ ትችላላችሁ። ሌላው አሁን ወደ YouTuber ገባንና ይሄን ነው የማስተላልፈው። በተረፈ ስለ ዩቲዩብ የመጣችሁት ጉዳይ ላይ ዩቲዩብ እንደ ብዙን ጊዜ ብዙ እኔ በጣም የሚገርሙና የሚያስቁ ነገሮች አይቻለሁ። ዩቲዩብ በዓለም ውስጥ ቁጥር አንድ income አድርጋ የወሰደች ሀገር ህንድ ነች። Income ነው፣ ዶላር አለው። አዎ፣ ቁጥር አንድ የሀገር economically ነው። በነገራችን ላይ ከውጭ ሀገር ወደ ሀገር ሲገባ በባንክ ቀላል ብር አለ የሚገባው። አዎ፣ ስለዚህ በተቻለ መጠን ዩቲዩብ ዘመናዊነት ጋር ኤሌክትሮኒክስ ጋር መሄዱ ጥሩ ነው። ግን የሚያነቃ ነገር መስራት መቻል አለብን። ሰውን fun ማድረግም ራሱ ቀላል ነው፣ ጥሩ ነው። ግን አሁን እኔ ዛሬ ማን ነው ሚሊዮን ምናምን የሚባል አርቲስት፣ ሚሊዮን ነው what ሚሊዮን እንደዛ ነገር ሚሊዮን የሚባል አርቲስት አለ፣ ሞቷል ብለው ትልቅ 130 ምናምን subscriber ያለው YouTuber ሞቷል ብሎ ለቆታል። እሱ ፌስቡክ ላይ ያለው ይላል፣ እኔንም ሞቷል ብለውኛል። እና ምን ልልህ ነው?
አይ፣ ሁላችንም ነው በየአመቱ የምንሞተው።
ሞታ ነበር አብርሽ።
እኔ ሞት ስላቸው ተው።
እንዴ፣ በየአመቱ አይደል የሚገሉኝ? እኔን አንዴ በመኪና አንዴ በምን ምን ይጨፈላልቁኛል ሁላ።
እኔ ደግሞ ከሞቱ ጋር ተስማማው። በጣም ተከባብረን እየኖርን ነው።
አይ፣ አንተ አትሞትም፣ አንተ አትሞትም እኮ።
ግን ቅድም የሁለታችሁንም great point ይዣለሁ።
በምን ይግደሉ?
ዩቲዩብ ፈጣሪ ምስክሬ consistency ነው የሚፈልገው፣ ምንም ሌላ ነገር የለም። Consistency ስላችሁ ምንድን ነው? በየጊዜው በሳምንት ሶስት የምትለቁ ከሆነ ቪዲዮ ቀርጻችሁ የ5 ደቂቃ የሚሆን የ10 ደቂቃ፣ usually የ10 እስከ 12 ደቂቃ ብትለቁ ይመረጣል፣ ወይም ከዛ በላይ፣ ለምን ad ኦች ስለምትጨምሩበት። በሳምንት ሶስት የምታደርጉ አስቧት። በሳምንት የምታጠፏት 20 ደቂቃ ናት።
ወይም ደግሞ እንበል 2 ሰዓት ናት። በ2 ሰዓት ተጠራቅሞ የሚጠቅማችሁ ነገር ወይም ደግሞ መጨረሻ ላይ በወር ላይ የሚመጣው ነገር በጣም ልዩ ነው። Consistence አያደርጉም። የሚመስላቸው አንዳንዱ በቃ ዩቲዩብ ገቡ አይደለ ተከፈላቸው ሄዱ ነው አይደለም። ምን ይሆናል? በሳምንት ሶስቴ ካስለመዳችሁ፣ በሳምንት ሶስቴ ስለ ማንኛውም ርዕስ ሲሆን ብትሰሩ እርግጠኛ ሆኜ እነግራችኋለሁ ያ ነገር viral ይሄዳል። የዩቲዩብ ባህሪው ነው። ስራ እንደ ስራ ስለሚያያችሁ በሳምንት ካስለመዳችሁ ሁለት ሶስቴ ያንን ነገር የምታሳዩት ነገር viral የሚሄድበት ምክንያት consistency ስላለው ነው። ዩቲዩብ pick ያደርጋቸዋል፣ select ያደርጋል። ከዛ በኋላ ምን ያደርጋል? የእናንተ እንዲሄድ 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 እያደረገ ትልቅ ነገር ያደርግላቸዋል። ሌላ ተፈጥሮ አይደለም። Consistency ነው የሚያስፈልገው። እንደ ስራ መያዝ አለባችሁ። ያንን የማያደርጉ አሁን ደስ ሲላቸው ወይ የኔ ደግሞ እንደዚህ ከሆነማ አልፈልግም ብሎ የማይሆን ነገር ላይ የሚውሉበት ምክንያት ለዛ ነው። ተስፋ ቶሎ ይቆርጣሉ። የእኛ በብዛት ችግሩ ያለው ምንድን ነው? Short cut ላይ focus ያደርጋሉ። በአንድ የሆነ ነገር ቀባጥሬ viral ከወጣ በኋላ ከዛ በኋላ የፈለገ ይፈጠር አይነት ነገር ይሆናል። ከዛስ በኋላ ምሳሌ አርጌ የምነግራችሁ አንድ ሴት ናት። ሀና ዱባይ ትኖር ነበረ፣ ታስታውሳላችሁ። እኔን ትንሽ ላስላስ አረገች። ከዛ በኋላ ይቅር ብዬ አየኋትና ስቄ ምን አረግን? Challenge ተጫወተን፣ አጫወትኳት። እኔም ከዛም ጂጂም ሌሎችም አጫወቷት። ትንሽ famous ሆነች። She forget about everything else። በቃ አንቺ ስራ ሳትሰሪ መኖር ትችያለሽ አሏት። Famous ነሽ፣ ቲክቶክ ላይ ትመጫለሽ፣ game ትጫወቻለሽ፣ ዩቲዩብ ትከፍቻለሽ፣ ምንም ችግር የለውም የሚባለው ነገር መጣ። ከዛ ይቺ ልጅ ያሏትን ሰማች። የአጭር ጊዜ እውቀትን ልነግራችሁ ፈልጌ ነው ምን ያህል እንደሚጎዳ። ከዛ ያንን ነገር ተወችው፣ stress ውስጥ ገባች። ገንዘቡ አይመጣም፣ ምኑ አይመጣም። ምን ሆነች? ከዛ በኋላ አመመኝ፣ አገር ያስገቡኝ አለች። አገር ገባች። አሁን በሚያሳዝን ሁኔታ ልቤ እየደማ ነው። የአንድ ሰውዬ፣ አንድ ጎረምሳን ሰውዬ ልብስ በ100 ብር ይሰጠኛል፣ ጅንሱን እያጠብኩለት ነው ብላ ስትለኝ እምባዬ ነው የመጣው። አየሁት ቪዲዮ። ልላችሁ የምፈልገው ምንድን ነው፣ ለትንሽ ጊዜ
እናውቃታለን።
እኔ እንዴ ሰላም ነው ወይ እንዴት ነህ ብላ አጥባ ጨምቃ የምታሰጣው።
እኔ ቆንጆ ብላ የምትሳደበው።
አጥባኛለች እኮ እኔንም እኮ።
ምነው ጠፋ ትልና ከዛ
አክብራ ነው የምታቀልህ።
አንተ
እኔን አንድ ጊዜ አቧሚራ የኔ ቆንጆ ብላ ገብታልኛለች። እኔ
ያልደረሰ የለም እና እሷ ልጅ ናት። ገባ? እንደ ምሳሌ የምነግራችሁ ወንድናቱ የተወሰነች ጊዜ fame ይኖርና የኔ አሁን የጠቀመኝ ምንድን ነው? Consistency አለኝ። ሁልጊዜ እከሰታለሁ social media ላይ፣ ሁልጊዜ ስለምመጣ ይመጣል። አቡ አሚራ ይመጣል፣ social media አይመን ይመጣል፣ አብርሽ ይመጣል። Social media ላይ የምንመጣ ከሆነ ሰዎች ቤታችን ይመጣል። እርግጠኛ ነኝ መይሙና ስትጀምረው ፔጇ ላይ እንዲህ ያለ በሺ ሰው የሚከተላት አልነበረም። እርግጠኛ ሆኜ እነግርሃለሁ። አሁን ግን ገባችሁ፣ consistency ዋ ሲመጣ እንዴ መወያየት ፈልጋለሁ፣ መነጋገር ፈልጋለሁ እያለች ስመጣ ገጽቧል። ሰው መምጣት ጀመረ። ይመጣል ሰው። የእኛ consistency ካለን ሰው ይመጣል። በዚህ ማየት ይቻላል። ቲክቶክ 1000 follower ያልነበረው ሰውዬ በሰከንድ ተነስቶ 50,000 ይደርሳል። Consistent ያቺን ነገር ካወቅን እና ያቺን ተግተን ከሰራን ምንም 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 የትኛውን ቦታ ላይ ከእኔ ስጀምር 100,000 200,000 የነበሩ ወንድምና እህቶች ያውቃሉ። እኔ ቲክቶክ ስጀምር፣ እኔ ግን consistency ው ስላለኝ አለፍኳቸው። ሌላ ነገር አምጥቼ አይደለም፣ የተለየ የሆነ ማኛ አልመጣም። አይ ያለፍኳቸው ምንድን ነው? እኔም እከሰታለሁ፣ እኔ እከሰታለሁ፣ አጫውታለሁ fan ኦቼን
100,000 ትላለህ፣ 10,000 እንደዛ ያሉ ሰዎች እንደዛ ይሆናሉ። እኔ ለወጣ ነው። በጣም ነው የማመሰግነው ስለነበረን ቆይታ። ስልኬ 2%፣ 1%
Fan ኦቼ የምታቀርባቸው።
በዚህ አጋጣሚ ዮኒ፣ እኔ አሁን ካወራነው አንጻር የቆጨኝ ጉዳይ አለ እና
በእኔ ቦታ ሌላ ሰው አስገባ። ሁላችሁም
ኧረ እኔም እየጠበቁኝ ነው ቤት ላይ፣ የኔ ቤት የኔ fan ኦች።
አይ እችን አስጨርሰኝ። ቆይ ቆይ ቆይ።
እሺ።
እቺ ከ100,000 በላይ subscribe የተበላሁትን ቀስ ብለህ መሰስ አድርገህ ብታስመልስልኝ እንደው።
በቀላል በምን የተነሳ ነው እየወሰዱብህ? የምን የቲክታኩን ነው?
እኔ ቲክቶክ ማ ተዘግቶብኝ፣ ይሄ እኮ አዲስ ነው እኮ፣ 25ኛን ከፍቼ ነው ትቼዋለሁ። ቲክቶክ እኮ አሁን follow የለም፣ ብዙ follow የለም። Follow አድርጎ አዲስ ነው። ምን አውቄ እኔ ምን እንደሚፈልጉ አላውቅም። No, ዩቲዩብ ነው የምልህ፣ የተበላሁትን ዩቲዩብ ከ100,000 ብል በላይ ያለውን ደሩ ዛረሩ ጓደኛህን አስመልስልኝ እባክህ። አሁን ነው ገቢው የገባኝ፣ ገቢው ጥቅሙ የገባኝ አሁን ነው።
እጠይቃለሁ።
እኔ ላወራ ስል ግን ርዕስ የምትቀይሩት ነገርስ?
ጨርሰናል። የአንቺንና የአይመኒታን የቤት ጣጣ ጨረስን እኮ።
ጨረስን እኮ። አሁን ቲክቶክ ስንት ታሪክ አለፈ እኮ።
እሱን አይደለም፣ እሱን አይደለም።
እዚህ ያላችሁት እንዳለ
የሚደፈሩትን የምናምኑት
Follow አድርጉ። አዲስ ነው የቲክቶክ።
Okay።
Follow አድርጌ ካለሁኝ ሁላችሁም ግን ቆይ follow የማትመልሱት ለምንድን ነው?
አማረሩኝ እኮ። ኧረ ዮኒ በእናትህ አማረሩኝ በመድኃኒዓለም።
ዮኒ፣ አብርሽ።
ቆይ።
ገና follow አድርጉኝ ብለህ ስት post ነው እኔ follow ማድረግ።
ይኸው።
የአይመንን እንዲ ሆ።
ዮኒ እግዚአብሔርን አማረሩኝ። ይኸው ብታምንም ባታምንም 21ኛዬን ጊዜ ይሄን የከፈትኩት።
በተሰቀለ።
በቃ ስልክ ቁጥር ጨርሼ ኢሜይል ጨርሼ በቃ ምን ላድርግ አሁን ተውኩት። በቃ እንደ ድሮ አልገባም።
አይ እንትን ልጠይቅህ አብርሽ፣ መኪና ላይ ሆነ ትገባለህ እንዴ?
ደግነቱ አይመቸኝም።
ማሚ ሰሙን አስገቢያት።
Drive እያደረክ ምናምን።
ምን ላይ?
ማሚ ሰሙን አስገቢያት።
ቲክቶክ ላይ?
ቲክቶክ ላይ።
መሪ ይዘህ።
ቲክቶክ ላይ ብዙም አልገባም፣ ግን እኖ
እሺ፣ ወይ ሌላው ምን መሰለ፣ ይህ መሳሪያ ያለው ወይ ደግሞ ብዙ የሚያስለቅሱ ነገሮች የሚያሳዝኑ
No፣ ምን መሰለህ እኔ የሚያዘጋብኝ፣ እኔ ልንገርህ፣ እኔ ያው ለአረብ ሀገር ላሉ ድምፅ ነው መሆነው ለእህቶቻችን እና አንዳንድ ነገሮችን ፎቶ አድርጌ ነው እርዳታ ምንም የምጠይቀው።
እሱ ያገኘዋል በቃ።
ያ ነገር ችግር ይፈጥርብኛል።
እሱን ነው የምልህ።
እሱ እኔ ደግሞ አልተውማ፣ ለቲክቶክ ብዬ ልተውለት ነው እንዴ?
በነገራችን ላይ ቻይና
በአናቱ ለምን አይተከልም?
አይ ነው ግን ምን ሆነ መሰለህ፣ በ systematic አንተ ያውቀዋል already ገባ።
አሁን አወቁ።
አብርሽ ለማን ነው የሚጮው የሚለው፣ no፣ አብርሽ ለማን ነው ድምፅ የሚሆነው፣ አብርሽ ለማን ነው ስለማን ነው የሚያወራው ብለው already ሰው ያውቃል። ለማን ነው? ለአረብ ሀገር ለሚኖሩ እህቶቻችንና ወንድሞቻችን ነው።
ይሄም አለ።
እነዛን picture ኦች ለጠፍከው አልለጠፍከውም ሰው ማወቁ አይቀርም። ገባ? እነሱም በ system ነው መጫወት ያለበት ቻይናዎቹ። አለበለዚያ message አይደርስማ። Message እንዲደርስ እንደዚህ አይነት ነገር እዚህ ቦታ ተከስቷል፣ እንደዚህ እንደዚህ ቢሆን ጥሩ ነው ምናምን ብለህ ከ picture ውጭ ብታደርግ more እነዛ አይከታተሉም ሆን ብለው።
ያው ቦታውንም እንትን ለማለት እኮ ነው፣ ለማሳየት፣ ወይ አንድ የሆነ እርምጃ የተወሰደባት ልጅ ልትሆን ትችላለች ምናምን እና ተገቢውን ነገር እንዲደርስ ነው። እኔ ሲጀመር ይሄ ነገር እንደሚመጣ አውቃለሁ፣ ግን ወደ ፌስቡክ ነው የምወስደው እኔ ወዲያው እንጂ እዚህ ጋር
በጣም በአጭር ጊዜ ለውጥ የመጣው ቲክቶክ።
ቲክቶክ ይለያል።
አዎ፣ በጣም።
በጣም ቶሎ ነገሮች የሚመጡት ቲክቶክ ላይ ነው። ገባ? ብዙ information ኦች። ስለዚህ ያንን ነገር እንዲሆንልህ ከፈለጋችሁ ፌስቡክ ላይ በደንብ ከነ picture ኡ ምናምን ለቅቄዋለሁ። በዚህ አጋጣሚ ግን እንደዚህ እንደዚህ አይነት ችግር ስላለ ይሄ link አለላችሁ እዛ ሄዳችሁ እዩ የማለቱን ነገር ብታደርግ ይሻላል በሚለው ነው።
ይሻላል።
ገባ? እንደዛ ከሆነ ምንም ችግር አይፈጥርም።
ይሻላል። ልክ ነው።
አለበለዛ እንዳልኩ ነው። የሚጠቅም ስራዎች ስትሰራ ብዙ ጊዜ ቲክቶክ አይወድም።
አይወድም። አይ አይ አይወድም።
በጣም ነው የማይመቻቸው። እነሱ ዝም ብለህ ስትዘበራርቅላቸው ሲደንሱላቸው ምናምን የመጨረሻ ረሃ
ይመሰጣል።
ጸብጸብ ነው የሚላል።
ዮኒ።
አቤት አቤት።
አሁን እኔ ከሳውዲ አረቢያ ወደዚህ ስመጣ follower ኤ አድጓል፣ ግን viewers በጣም less ነው።
ነገር አይሆንም።
ሀገር ስለቀየርኩ ነው፣ geographical እንትን ነው፣ ለዛ ነው ወይስ እንዴት? አንዳንዶቹ ሌላ
No አዲስ ነህ። ለቲክታክ አዲስ ነህ። እንደገና ተመልሶ ያመጣልሃል። ተመልሶ ያመጣል። ምን እንደሆነ ልንገርህ። ለምን ጠፋ የሚለው question አለ። በፊት viral ነው በብዛት የሚሄድ ያንተ ነገሮች viral በጣም ቪዲዮዎች አሉ። ብዙም ላይ ቆይተሃል social media ላይ። አሁን ግን እንደ አዲስ ነው። ለምን ጠፍቶ ነው የመጣው ምናምን እና ትንሽ ይልፋ የሚል ሀሳብ አለው ቲክቶክ ራሱ።
ይገርማል።
ከዛ እኔ አሁን Go ahead.
እኔም ጥያቄ ነበር። እግዚአብሔርን አሁን 10,000 ሊገባ ነው የሚታየው view ፈጽሞ ፈጽሞ አይገናኝም። 100 ምናምን like ቢሰጥህ ነው።
በጣም የሚገርም millions የሚታይ viewer አሁን የሚገርምህ 10,000፣ 80,000።
ሆን ብለው ነዋ። አንተ 99 ጊዜ block አድርገዋላ። ስለዚህ ያውቁሃል።
ደግሞ ስሜን ልቀይር እንዴ? ወይም እግዚአብሔርን እንዲህ በልተውኛል እኮ።
እኔ ደግሞ ከአንድ ዓመት በላይ ስለጠፋሁ፣ አንድ ዓመት ስለጠፋሁ
ለዛ ነው ገብቶሃል። እኔ አንዴ ምን ሆነ መሰለህ፣ ዶክተር ሮሚን በጣም ነው የምወዳት እና የሆነ share አድርግልኝ የምንድን ነው አለችኝ። የዩኒቨርሲቲ scholarship ነው እና ይህን ነገር ይጠቅማል ብዬም እኔ share አደርግልሃለሁ። በ4 ሰዓት ውስጥ እግዚአብሔር ምስክሬ ስምንት view ነው ያለው በ4 ሰዓት ውስጥ።
እንግዲህ
እኔ ቤት እንግዲህ የሆነ ነገር ተለቆ viral ነው፣ ሰው ሲላጥ mood ሲይዝ ነው የሚውለው። ክውን ያልኩት። ከዛ በኋላ አቆየሁት። ከዛ ነገርኳት፣ ኧረ ሮምዬ ቤቴ ሊጠፋልሽ ነው አልኳት።
ወፍ።
Scholar ኡ ላስበላልሽ ነው። ስለዚህ ምንም ማድረግ አልቻልኩም፣ ላነሳው ነው አልኳት። ይቅርታ ብዬ አነሳውና ተመሳሳይ በዛው ለጠፍኩ ሌላ የሚያስቅ ነገር። የሚገርም እግዚአብሔር ምስክሬ ነው የምልህ እንኳን 4 ሰዓት አይደለም 2 ሰዓት ሳይሞላ 100,000 አልኳል። You see፣ በጣም የሚጠቅሙ information ኖች ስታመጣ በተአምር በተአምር አይሰሙም እነሱ።
ወፍ የለም።
ያጨልሙባል።
ወፍ።
ስለዚህ ሮሚን ነግሬያት I understand እሷንም ban አድርገዋት ነበር ከዚህ በፊትም እና እንደዚህ በጣም ቁም ነገሮች ስትጀምር ምናምን እንትን ሌለ የአይመን መልሶ viral ይሄዳል guarantee።
ብቻ በቃ ምንም።
ግን live የመግባቱ ነገር ይኑር። በተለይ እህት ወንድሞች ቲክቶክ ተጠቃሚ ከሆናችሁ 5 ደቂቃ የሚሆን 10 ደቂቃ ገብታችሁ live ተጫውታችሁ ምናምን ላትበሉ። የዛኔ የምትሰሩት ያላችሁ information viral ይሄዳል። እኔ የተረዳሁት በዛ ነው። አሁን ራሱ እኔ ስሜን ፈልጌ ነው የምገባው።
ሲጀመር በእንትንም እንደዛው ነው።
የሀገር ዮኒ ማኛ ነው ያለው። እኔ ራሱ ተወዛግቤ ያለው ትቀልዳለህ። ፈጣሪ ምስክር።
እንዴ ኧረ ምን እሱ አንተን ብቻ ትላለህ እንዴ? እስኪ አብርሽ የቄራው ብለህ ጻፍ እስኪ ስንት እንደሚመጣልህ።
ጠይቀው ገባ እንደዛ አለ ገባ።
ደግሞ ደስ የሚልህ ነገር እኮ ከነ ፎቶ ነው የሚለጥፉልህ።
ምን ፎቶ ምኑ አይቀር አሳሳቂ አይቀር ምኑ አይቀር duet እያደረጉ
አይምሩ
ቪዲዮን ራሱ እየወሰዱ እኔ ደንግጫለሁ። የሆነ ጊዜ በቀደም አክሰገብ እንዴ ይሄ account መቼ የከፈትኩት account ኡን አልኩ። የራሱ ታውቃለህ፣ የምር ነው በጣም።
ከእኔ የበለጠ ዮኒ ማኛ የሚመስለው የእሱ ሰውዬ ነው። የሚገርም የወሰደው ሰውዬ ከእኔ የበለጠ ዮኒ ማኛ ነው የሚመስለው። በእውነት ነው የምነግርህ። እኔ ራሱ ተወዛግቤያለሁ። ስለዚህ እኛ ሰው ከባድ ነው አንዳንዴ። በሳቅ የሚገርም ደግሞ 500,000 follower
ብዙ ጊዜ ደግሞ ሴቶች እህቶቻችን share አድርግልኝ ይሉሃል። ዩቲዩብ ላይም share ስታደርግላቸው የሚታይ ይመስላቸዋል፣ ግን አይታይም እኮ። Share ባረከው አንተ ዩቲዩብ ላይ አይታይም።
አይታይም።
እንደ ስራህ ነው subscribe የሚያደርግህ ሰው።
ነው የሚመጡልህ።
እውነት ለመናገር።
በተለይ ዩቲዩብ ለየት የሚያደርገው ልንገር አይደለ? ለምን 90 ጊዜ share አታደርግም? የአንተ ስራ አንተን የሚወዱ ሰዎች ናቸው መጥተው የሚያዩት። የፈለገ እኔ 90 ጊዜ share ባደረግ የሃይማኒታን የአብርሽ የሚፈልጉት ሰዎች "ኦ፣ አብርሽ ነው እንዴ" ብለው ይመጣሉ። ሃይማኒታ ነው እንዴ ብለው ይመጣሉ እንጂ አብዛኛው በራስ page ነው mostly የሚመጡት። ሌላ የሚጠቅማችሁ ልንገራችሁ፣ ዩቲዩብ ላይ tag አድርጉ ታዋቂ ነገሮችን፣ ለምሳሌ ኢቢኤስን ወይ ምናልባት ዘሀበሻን ወይ የሆነ ነገር hashtag አድርጋችሁ የምታደርጉ ከሆነ
እሱ ነገር advantage አለው።
Absolutely ይመጣሉ። Tag ተደርገሃላ።
Advantage አለው ማለት ነው። አየህ፣ እኔ ብዙም እንትን አልልም እኮ አላረኩም።
ግን ይጠቅማል።
እንደዛ እያደረገ የሚሰራ ሰው ማንን አየሁ ይመሰላችሁ? ማን ነበረ? የሆነ እንደዚህ prank ምናምን የሚሰራ ልጅ ብዙ ጊዜ ዳኒ እነ
ማይኮ። ዳኒ ሮያል፣ ማይኮ።
ኧረ ማይኮማ ጎበዞች ናቸው።
ጎበዝ።
ማይኮን tag ያደርጋል። እነሱ ጎበዞቹ ናቸው። የሆነ ልጅ ኧረ ዞር normally ዝም ብሎ እንደዚህ ቤት ውስጥ ከሚስቱ ጋር ምናምን prank የሚያደርግ ልጅ ማን ነበር? በኋላ የሆነ ልጅ ብቻ ብዙ ጊዜ ሳይ tag አድርጎ ነው እነ ዳኒ ሮያልን እነ